ጂጂኮ።
እንዴት ነህ?
ደህና ነሽልኝ?
ሰላም ነህ?
አለሽ?
አለን አለን። እንዴት ነህ? እናንተ መሪያችሁ እንደዛ
እንግዲህ ያው ዳለቻ ያስፈታት። እንግዲህ ያው ምን እናደርጋለን?
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ Prevails ማንንም ሰው አናልፍም። መሪያችን ነው፣ እንደግፈዋለን፣ እንከተለዋለን። እሱን ከፊት ለፊታችን አስቀድመን አንድ ነገር እንኳን ቢመጣ ከእሱ ፊት ለፊት እንቀድማለን። በእሱ የሚመጣብን ሰው በአይናችን የመጣ እስከሆነ ድረስ ማንንም ሰው አይደለም ሊያ ማንንም ሰው አናልፍም። ማንንም ሰው፣ ማንንም ሰው ማለት ነው። ስለዚህ መንግስታችን መንግስታችን ነው። አብይ አህመድ አብይ አህመድ ነው። ስለዚህ ማንንም ሰው አናልፍም፣ አናልፍም። ጂጂኮ አንቺን ደግሞ በጣም እናመሰግንሻለን። ኢትዮጵያ Prevails logo ስላደረግሽልን።
ላስፈርስባችሁ ብዬ እንዴ ወሬ ብቻ ነው እንዲህ አልኩኝ። አብርሃም ደግሞ አብርሃም እንዳልነበረ ምናምን ሲነግሩኝ ጊዜ የት ሄዶ ነው ምናምን ስል ያው የሆነ surgery ነው ምናምን አድርጓል። ታዲያ ነገሩን አልሰማም እንዴት አድርጓል? ኧረ አልሰማም፣ ላኪለት። እሱ ሰምቶ ዝም ሊል ነው ይህንን ሁላ ነገር አጎረፍንላችኋ ቪዲዮ።
By the way ኤቢ ዝም አይልም። በአብይ አህመድ የመጣበትን ማንንም ሰው ዝም አይልም። ወደ ኋላ የሚመለስ ሰው አይደለም። ምናልባት አንዳንዴ ምን እናስባለን፣ እኛ እንደ ኢትዮጵያ Prevails ማንኛውም ሰው ጥፋት ይሰራል፣ ከጥፋቱ ይመለሳል ብለን እናስባለን። አይ ብሎ ግን ጥፋቱን ይሄ የሆነን ነገር መጥቶ እኛን መደበቂያ ሊያደርግ የሚፈልግ ሰው ማንንም ሰው አናልፍም። ማንንም ሰው፣ ማንም ሊሆን ይችላል፣ የባለስልጣን ልጅ፣ የምናምን ልጅ፣ ማንንም ሰው አናልፍም። በቃ እኛ ሀገራችን ከፍ እንድትል ነው የምንፈልገው።
እየጠሩ ራሱ የእሱን ስም እየጠሩ አብይ አህመድ ቢሮ ነበርኩኝ፣ አብይ አህመድ እንዲህ ነበርኩኝ። የሌላ የማንም የአቶ ተመስገን ሲጠራ አልሰማንም። የሌሎች ባለስልጣኖች ሁል ጊዜ የሚጠራው አብይ ነው፣ የሚጠራው አብይ ነው። እኔ ብልጽግና ውስጥ ያለው አብይ ብቻ። ይሄ ራሱ ጥሩ አይደለም። እንደ ስልህ በቃ ብልጽግና ነኝ ብለህ ማለትና ልክ የአብይ ቆሎ ጓደኛ መሆን ትንሽ ይከብዳል አይደለም?
By the way ጂጂኮ፣ ጠቅላይ ሚኒስትራችን ትክክለኛ የሀገር መሪ ነው እንጂ መንደሬ አይደለም። እንደነሱ የወጥ ውስጥ የሚደበቅ ወይም መንደር ውስጥ የሚደበቅ አይደለም። የሚሰራውን ነገር ጠንቅቆ ያውቃል። የሚያደርገውን ነገር ጠንቅቆ ያውቃል። የኢትዮጵያ ከፍታ በጣም በቅርብ ጊዜ የምናየው ይሆናል ማለት ነው። ይሄ ደግሞ የሚሰራው በመሪያችን በአብቹ ይሆናል ማለት ነው። ስለዚህ እንደዚህ እየሄዱ በየመንደር የሚደበቁትንና መንግስታችንን ሊያጥላሉና ሊያጠለሹ፣ በተለይ በተለይ የጠቅላይ ሚኒስትራችንን ስም ሊያጠለሹ የሚፈልጉ ማንኛውንም ሰው እንደ ኢትዮጵያ Prevails፣ እንደ አዲስ አበባ ወጣት ህብረት አናልፍም፣ ልናልፍም አንችልም። ማንንም ሰው ተጋፍጠን ወደ ታች እናወርደዋለን። አለቀ። አመሰግናለሁ ጂጂ።
እግዜር ይስጥልኝ። በርቱ። እኛ ካጠገባችሁ ነን ያለ ነው ለመልካም ነገርና ሰራ ሰው እኔ ችግር የለብኝም። Okay፣ ሌላ ነገር ልዩነት ልዩነት ነው፣ ግን እንቁርቴ እቺ ዝፍዝፍ እንኳን ያ አያችኋት እንዴት እንዳንገበገባት የሰሞኑ። እንዲያውም እሷ ከተናገረች በኋላ የሀጫሉ ሀዘን የባሰባት ይመስለኛል። በሀጫሉ ማናችሁ ማንም አይደራደራችሁ። ማንም ሰው ገና የነገ ትውልድ ራሱ አይደራደራችሁ። ዜድ congratulation። የሰሩልሽ ደግሞ ይኸውልሽ ቪዲዮሽን እንዳለ ያወጡልሽ ደግሞ የእነ ዜድ ወንድምና እህቶች ናቸው። ይኸውልሽ ተጋሩ የሚደግፍሽ እንዳይመስልሽ። አንቺ የህወሓት ካድሬ አቃጣሪ ነሽ። ለዚያውም ትክክለኛ ህወሓት አይደለሽ። ስትነኪባቸው ግን መዘው መጀመሪያ አንቺን መዘው ያወጡት እነሱ ናቸው። እግዚአብሔር ምስክሬ ነው የምላችሁ። ዝም በያት፣ ቆይ ዝም በያት ነው፣ ዝም በያት። ጉድ ታያለሽ ነው ያሉኝ። አሞራ ቆይ ታያለሽ ጉዷን ነው ያለሽ። ይሄ ሁላ መዘዝ ያመጣሽው በማያገባሽ እንደ ሰው አስተያየት መስጠት፣ ዩቱብ ላይ መስራት፣ ቲክቶክ ላይ ማውራት እኮ ችግር እኮ የለው፣ ችግር እኮ የለው። እንደ ማንም ሰው እናደርጋለን። Okay፣ አስተያየት እንሰጣለን። ገባችሁ? የዚህን ያህል ግን እናትየው አባትየው ጥርርር እሱን አወራለሁ ለአንድ ቀን ይሄ $1500። ለነገሩ ምን ታደርጊ ለአንቺ እኮ $1500 እኮ ለአንቺ ብዙ ነገር ነው እንዴ። እነሱም እኮ ልጃቸው እኮ ነው። ምን ሆነሻል አንቺ? ማትነኪው መንግስት አይቀርሽ፣ አክቲቪስት አይቀርሽ፣ ወጣት አይቀርሽ፣ ልጅ አይቀርሽ። መልሰሽ ደግሞ ልጅ ትያለሽ። አየሽ፣ የተስገበገብሽለት የዩቱብ ብር እንዲህም ይለያል፣ እንዲህም ያለያያል፣ እንዲህም ይሆናል። እንዲያውም መንግስት save አድርጎሻል። ጥሩ ነው ወደ ማረፊያ ቤት መሄድሽ። ሌላም ነገር አለ። ስንቱ ዝቶብሻል፣ ስንቱ ዝቶብሻል። ግን እግዚአብሔር አንቺን ለማትረፍ ብሎ ይሆናል አብርሃም ነው ያገናኘሽ፣ አብርሃም ነው ያስገባሽ ስልሽ እኔ 100% እዚህ ሻዊ ነው የምነግርሽ። አብርሃም ራሱ ነው ያስገባሽ፣ ራሱ ነው ያስገባሽ፣ ራሱን ያስገባሽ ስለማቅ ነው። ቪዲዮን መጀመሪያ ያወጡት እነሱ ናቸው። እንደዚህ አይነት ነገር ቋጥረው የሚይዙት ተጋሮች ናቸው። እኛ በዛ ሰዓት የዚህን ያህል ስልጡንም የነቃንም አይደለንም። ይሄ ቪዲዮ download ማድረግ እንዴት እንዴት download እንደሚደረግ ራሱ በጣም እኔ ይህን ኮምፒውተር ስገዛ ነው download እንደሚደረግ ያወቅኩትኝ። እውነቴን ነው የምላችሁ፣ አላውቅም። እነሱ ግን ያው እንትኑ ላይ ስለነበሩ፣ ስልጣኑ ላይ ስለነበሩ፣ መሪም ስለነበራቸው የ social media እነሱን አይደለም ወይም ይህንን በሽን communication ነው፣ ስልጣኑ ላይ አልነበሩም። እኔ ከዚህ በኋላ ይኸውላችሁ እኔ ብታሰር በዘመዶች እጅ ነው የምታሰረው። Okay ልታሰር ምንም አለ ኦሮምኛ ተምሬ እወጣለሁ። እኔ በአላማዬ ኮርቼ ነው የምታሰረው። አዎ ብለሻል፣ አዎ ብያለሁ። እኔም ጥያቄ ስላለኝ እንዲያውም አስረው ይጠይቁኝ። እኔ እንደሷ ህወሓትን ደግፌ ምናምን የለም። አምኜበት ለተናገርኩት ነገር እናገራለሁ። ብሞትም ደስተኛ ነኝ። ያ ማን እንደሆንኩ ካላወቃችሁ okay። እንዲያውም አውጡና ለጥፉ፣ በደንብ እያወጣችሁ ለጥፉ። እደግመዋለሁ፣ አልዋሽበት እንትን አለ። እኔ ለማን የምኖር? እኔ እኮ ለዩቱብ አይደለም እኮ ለወገኖቼ ስታገል የነበረው እኮ ቲክቶክ እና ብር አይከፍልም ነበር። እኔ ከታገልኩኝ ከ6 ዓመት በኋላ እኮ ዩቱብ መክፈል ዩቱብ ምን እንደሆነ ያወቅኩት ታውቃላችሁ። ይሄን በእኔ እኮ ያልሸቀላችሁ የላችሁ። እኔ ለህዝቤ ስቆም ባንኬ እንዲህ እንዲህ አድርጌ ጨርሼ okay አሁን ቀና ያልኩት እንጂ እኔ ህዝቤ ላይ አልነገድኩኝም፣ ልነግድም አልችልም፣ አልነግድም። ለዚህ እኮ የድሃ ልጅ የተባልኩት። እናንተ የድሃ ልጆች ተብለን እኮ የተሰደብነው እኮ ሰርተን ለልጆቻችን እንጂ ለትግሉ እንጂ ሰርተን ለእናታችን ቪላ ቤት መቼስ ቤት ሰርተናል፣ ግን ደረጃ ሶስት አራት አልሰራንላትም፣ አፓርትመንት አልሰራንላት። You see, that's me። ነፍሴ ልሰጥ ነው እኔ ነፍሴ ለህዝቤ። እንደዚች ያለች አህያ ያ በምን አቅሟ የፈረደበት አንድ ኮንዶሚኒየም ቤት እንጂ የገቢ ምንጫችን ይላል። ዝም በል አንተ ዝም በል። እሱን ነገ ታያለሽ፣ እሱን ነገ ታያለሽ፣ ታያለሽ፣ እሱን ነገ ታያለሽ። You will see። ደግሞ እኔ እኮ በዛ ሰዓት ለህዝቤ የተናገርኩት ነው ትላለች። በዛ ሰዓት አማራ ምን ሆነ? አማራና ኦሮሞ እኩል አልነበረ እንዲህ ሲታገል የነበረው? አንቺ ፊት ለፊታችን ቆምሽ አማራ ብለሽ እንኳን ታግለሻል? አልታገልሽም እኮ። አንቺ እኮ ኢህአዴግ እያልሽ እኮ ነው ስትታገይ ነበር። ኢህአዴግ እስቲ የቱ ጋ ነው አንቺ የአማራ ህዝብ ሞቷል እንዲህ ሆኗል እንዲህ ሆኗል ያልሽው? የቱ ጋ ነው? የቱ ጋ? በኢህአዴግ ጊዜ አላልሽም። ልክ ኢህአዴግ ከወረደው በኋላ፣ ያ ኢህአዴግ ከወጣ በኋላ 6 ወር ይህ ሰውዬ 3 ወር 4 ወር ሳይሞላ የዛኔ ሀገሪቷ እንዲህ ሆናለች፣ መኖር አቅቶናል፣ 27 ዓመት ያላችሁት ያው አለ፣ አሁን አለ። Okay፣ እኔ እንዳንተ ያለው አህያማ ሲሞት አይደለም ሻምፓኝ እንትን ምንድን ነው መትረየስ ነው ምንድን ነው ይባል ይሄ እሱን ነው የምተኩሰው። ወሮ በላ፣ ያ ወሮ በላ እንደዚች ያለች ሌባ አጭበርባሪ እንንገራችሁ። ይህንን ብሔርን ከብሔር የሚያጋጨው እንደዚች ያለ አጭበርባሪ፣ እንደዚች ያለው ወሮ በላ ብዙዎች አሉ፣ ግን social media ላይ ያልወጡ እንደ እድል ሆኖ ይችን አህያ ወጣችልን። ብዙዎች አሉ፣ ትናንትና ሌላ የነበሩ ዛሬ ሌላ ሆነው ማሊያቸውን ቀይረው የሚጫወቱ። ይሄ አማራና ልንገራችሁ አይደለ፣ ለአማራና ለኦሮሞ ዋናው ምክንያቱ እሷና እሷ ናቸው። ዋናው ምክንያቱ ፌዴራሉ አማራና ኦሮሞ በ social media እንጣላለን፣ ልክ ልክ እንነጋገራለን። ያንቺን የዚህን ያህል ቫይት የሄደው ግን አንቺና አንቺን መሰሎችሽ ከመጣችሁ በኋላ ነው። አንቺና አንቺን መሰል እሱም ደግሞ አሁን ነው፣ አሁን ከ2 ከ3 ዓመት በኋላ ነው ከፌዴራል መንግስቱ ጋር የገጠሙት እንጂ የብሔር ግጭትም አይደለም። የብሔር ግጭትም አይደለም። አንቺና አንቺን መሰሎች ዝም በል። እዚህም ትክክል እዛም ትክክል። አሁን ደግሞ እዛ ሄደ ቆራርጠ ትክክል ነው ልትል ነው። ወሮ በላ። አሁንም ቢሆን ነገርኩሽ እኮ ነገርኩሽ። Yeah አምነሽ አትቅረቢ ብዬሽ ነበረ። Remember፣ አምነሽ አትቅረቢ። ሁሉም ይኸውልሽ፣ አጫሉንም ስትነኪ የሚያመዋለ፣ አብይን ስትነኪ ደግሞ ልንገርሽ፣ አሁን ከሁሉም አብይን ስለነካሽ ነው የገባሽው። በእኛም አይደለም ልንገርሽ፣ እኛም ሌሎችም ይሄ ያለ record በሙሉ ከለቀቀው በሙሉ አንዱ የሰራው እርግጠኛ ነኝ አብይን ነካሽ፣ የአብይ ደረሳቸው አስገቡሽ፣ እሱን ያስገባሽ የማንም አይደለም። አየሽ፣ እግዚአብሔር ሆይ ያ የሁሉንም እንባ የምትጠርግ አምላክ እግዚአብሔር፣ የሙስሊሙም እናት የተሰደበችው የክርስቲያኑም ያ ጦርነት እኔ እኮ ይኸውልሽ፣ እኔ አሁን ከአንቺና ከጆከር እኔ ልጅ እኔ እናት ይሙት ነው የምልሽ። ጆከር እና አንቺ ፊት ለፊት ብትቆሙ የሚያመኝ አንቺ እንጂ ጆከር አይደለም። ለምን እንደሆነ ታውቂያለሽ? ጆከር የመጣው ልክ አማራና ፌዴራል መንግስቱ ሲጀምሩ ነው። አንቺ እኮ የመጣሽው የኦሮሞ ቄሮና ህወሓት ኢህአዲግ ድብድቡን በጀመሩበት ሰዓት ፊት ለፊታችን ቆመሽ ከቅጥነትሽ ከማስጠላትሽ ያ አትለቂንም እንኳን አጫሉን እንኳን አትተየው። እኛን ስደቢን፣ okay፣ እኔን ስደቢን፣ ጀዋርንም ስደቢ። እኛ ተቃዋሚዎች ነን። በቃ የለየልን የለየልን ስትፈልጊም ግደይ። ግን ምን አረገሽ የኦሮሞ ህዝብ? ምን አረገችሽ የአርሲ እናት? እሱ ብቻ አይደለም፣ ጥላቻሽ ጥላቻሽ የት አወቅሽ? ወይን ሰውዬ ተልከሽ ነው አይደል? ለማንኛውም እግዚአብሔር ይስጥልን። Thank you፣ እናመሰግንሃለን። እግዚአብሔር ምስክርን ነው የምልህ። የአብርሽ በጣም ነው የምናመሰግነው። 100% you are that 100% እሱ ነው የሚያስገባሽ። 100% ራሱ ነው የሚያስገባሽ። አሁን ሄዶ ያውጣሽ፣ ያውጣሽ፣ ያውጣሽ ይሉ አንተ አቃጣሪ። ይሄ ምን ይሄ? ቆይ እኔ አሁን እንትንን ተቀላቅያለሁ guys፣ ኢትዮጵያ Prevails የሚባለው የሸገር ልጆችን፣ ምክንያቱም እኔ ዘርም አላዋጣኝም። ይኸው ኦሮሞ ሆኖ ሙሉ ኦሮሞ አርሲ ሲሰደብ አብሯት ሲሰድበን ነበር። ስለዚህ የሚያዋጣው ideology ስለሆነ እኔ ኢትዮጵያ Prevails ን የሚባለውን ነበልባሉ ትውልድ አንበሶች የሚለው በቃ ተቀላቅያለሁ። አሁን እኔ ነኝ የተቀላቀልኩት። እኔ የቀነኒን ፎቶ አልለውጥም ብዬ ነበር። Yeah አሁን ግን ለውጫለሁ። በቃ ለውጫለሁ። አሁን እኔ ነኝ የምለውጠው። አንቺ ስለቀመስሽ ማለት ነው። የታባሽ እስቲ አንድ ቀን ተለይ፣ አንድ ቀን ተለይ እስቲ ሂጂ። እናትና ልጅን ልጅ እንዴት እንደሆነ እዩ። ተነግሮሻል። አፍሽን አሳረፊ። ተይ ተብለሻል። ተይ ያ ተይ ተብለሻል። ተይ ረጋ። አንቀሸቀሸሽ፣ በኢየሱስ ስም አንቀሸቀሸሽ። እግዚአብሔር ያለፈውን chance ሲሰጥሽ በቃ ያለፈውን chance ሰጥሽ አይደለ? Why again, why? ለምን እግዚአብሔር እኮ አንዳንዴ አሳልፎ አይሰጥ፣ በቃ አሳልፎ አይሰጥሽም። ምን አለ ተመስገን በቃ የዚህን ያህል አልታወቀብሽ ማለት ነው። አሁን ስንቱ አሉ አፋቸውን ይዘው ገባ ወጣ እያሉ ገባ ወጣ እያሉ መንግስትንም ባይደግፉ እንደ ድሮ ሆነው እኮ የሚኖሩ እኮ አሉ። ምን አንቀሸቀሸሽ አንቺ? Why ምን አንቀሸቀሸሽ? ለምን መንቀሽቀሽ አስፈለገ? ጅል ይሄ ልንገራችሁ አይደለም፣ እግዚአብሔር ምስክሬ ነው የምላችሁ። ይሄ ማነው ስሙ? ለመሰላችሁ ምን አረጋት ይሄ ሰውዬ? የት ታውቀዋለች? መቻየችው መቻየችው? እኛስ ከጀዋርን ሲነካ ጤር እንበል፣ የኦነግ ወታደሮች ምክንያት ጤር እንበል፣ የሆነ ነገር ድምፅ ሰው ሲገዳደል ድምፅ ነው እንጂ እኮ ያንቺን ያልኩ ጥላቻ አላሳየ ነው። ተይው ኦሮሞ ምናምን ተይው። እኔ እንዲያውም ዘር የሚባል ነገር ራሱ ያስጠላኝ፣ ምክንያቱም ዘር እያዳነ ስላልሆነ ማለት ነው። ዘር ቢሆን ኖሮ ደግሞ ከንፈሬ ሲያስጠላ፣ ዘር ቢሆን ኖሮ በደገፍ ነው ነበር። ግን የፈለገ ቢሆን በዘር አናምንም። እኔ እንደማላምን በራሴ እሱን ስቃወሙ አይቻልም እንጂ እኔ ከእሱ ጋር ማውደልደል አቃተኝ አላቃተኝም እኮ፣ ግን ለእውነት ስለቆምኩኝ ነው። በቃ ገባሽ? ደግሞ ችግር የነበረው ደግሞ ወለጋ ላይ የነበረው እኔስ ልንጣጣ ሌላውም ይንጣጣ፣ even አማራ ነኝ ያለው አንቺ እኮ እኔ እኮ ግራ የሚገባኝ ከአንቺ ነገር ጥያቄ የሚሆንብኝ ማንም ብለሽ ነበር፣ ማንም ብለሽ ነበረ፣ ማንም ብለሽ ነበር፣ ማንም ብለሽ ነበር የተቃወምሽው፣ ማንም ብለሽ ነበር። የሴት ጥላቻሽ፣ ብልግናሽ፣ ገንዘብ መውደድሽ። ያ ዛሬ ደግሞ ዞርሽ የአብይ አህመድ ደጋፊ ነኝ። Okay, say sorry በስነ ስርዓቱ። ትላንት ባልኩ ደግሞ ትላንት ባልኩ አሞኛል ትንሽ፣ እኔ ራሴ ጥሩ አይደለም። ልጆቹን ደግሞ መያዝ አለብኝ ነው። That's why ትኩሳት ስላለኝ ከንፈሬ እንትን ይላል እና በደንብ አውሪያት፣ በደንብ በደንብ አድርገሽ አውሪያት፣ በደንብ በደንብ አውሪያት እና ከዛ በኋላ እኔ ደግሞ ፎቶ ልክልሻለሁ አለመታሰሯና መታሰሯ። ዝም በል አንተ ወሬኛ፣ እኔን ይመመኝ ይላል እንዴ? እኔ ማንም እኔ አቅም የለኝም። የኔ አቅም እንደሆነ ታውቃላችሁ፣ የእውነት አምላክ ይፍረድ። በቃ የኔ አቅም የእውነት አምላክ ይፍረድ። የኔ አቅም እንደዚህ እንትን ያለሽ እንደዚህ ጧ ጧ ጧ ጧ ያለሽ አምላክ ይፍረድ። ገብቶሻል? እንዲያውም ላንቺ ጥሩ ነው ይሄ። እግዚአብሔር ምክንያት አለው። እኔ አንዳንዴ እግዚአብሔር ምስክሬ ነው የምላችሁ። አንዳንዴ እግዚአብሔር ምክንያት አለው፣ ምክንያት አለው። ልንገርሽ፣ ምክንያት አለው። ይሄ ለአንቺ ጥሩ ነው፣ እንድታስቢ፣ እንድትበርጂ፣ እንድትቀዘቅዢ። ገባሽ? እኔ አንዳንዴ ቁጭ ብዬ አንቺን ለማሳሰብ ጠበቃ ይዤ፣ እኔ ጠበቃ ይዤ ጠበቃው ተኝቷል። አንድ አይነት ጠበቃ ተኝቷል። ኢትዮጵያ ያለው ጠበቃ አስብሽዋል። እግዚአብሔር ምክንያት አለው። በቃ ገባሽ? እኔ ምናልባት ብከስሽና ፍርድ ቤት በጣም ምንም በቃ አንቺም ተናግረሽ ለአንቺም ተናግረሻል bye ነበር የምንባባለው ማለት ነው። አየሽ እግዚአብሔር ጂጂ አንቺ አይሆንም የሚሆነው የእግዚአብሔር ነው አለና ማን ላይ ይጥልሻል? ምን ልታረጊ surgery ትሁን አትሁን ምን አገባሽ? ሄደሽ ከገዛ ጓደኛሽ ጋር እሱንም YouTube ጀምራለሁ ስላለች በቅናት ትላንትና ሰምተሻል፣ ሴጋው ተናግሯል። ይቺ ልጅ የህወሓት ካድሬ ናት ስንል ማንም ያመነን የለም። በዛ ሰዓት እንዲህ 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 እና ስንል ማንም ያመነን የለም። ዛሬ ደግሞ እግዚአብሔር ይኸው ይኸው እኔ ልንገርሽ፣ ለሰው ልጅ መጥፎ አልመኝም። እግዚአብሔር ግን ምክንያት አለው። እስር ቤት አንዳንድ ጊዜ ማረፊያም ነው መጠገኛም ነው፣ ራስሽን የምታይበት ነው። እኔ እውነቴን ነው የምልሽ። ስለዚህ እግዚአብሔር ምክንያት አለው። እኔም ስላልኩ አይደለም፣ ሁላችንም ስለ ጮሆን አይደለም፣ እግዚአብሔር ስላለ ነው። መሞትም አለ፣ accident ም አለ፣ በሰው እጅም መጥፋት አለ። ልንገርሽ፣ አንቀሽቅሾሻል። ከኃጢአት ኃጢአት ደግሞ ምንድን ታውቂያለሽ? የመላእክታትን ስዕል ጀርባ ላይ አድርጎ መዋሸት። እኔ መጽሐፍ ቅዱስ ቤቴ እንዲኖር አልፈልግም። ምክንያቱም እኔ የምቀደደውን አላውቅም። አንቺን ለማብሸቅ ብዬ ወይ አንዱን ለማብሸቅ ብዬ ከዛም ከዛም የምቀደድና ዞር ስል መጽሐፍ ቅዱስ ነው፣ ዞር ስል የእግዚአብሔር ቃል ነው ያለው። ለራሴ ይጨንቀኛል። ምክንያት አለው። በቃ ሰበቧ ቤታዮም አይደለች፣ እኔም አይደለም፣ ማነው ማንም አይደለም፣ እስከ ዛሬ የተረገጡትም አርቲስቶች አይደሉም። እግዚአብሔር ነው። እግዚአብሔር ነው። ለልጅሽ እንድትኖር ይፈልጉ ይሆናል። ያ ይህን በመጨረሻ ምልሽ ለልጅሽ እንድትኖር እግዚአብሔር ፈልጎ ይሆናል። ይህንን ምልሽ እዛው እንደፈለገው ያርጉሽ፣ አያገባኝም። ከላይ ላይ ግን እኔ አውጥቻለሁ። ለማንኛውም ልጆች እንትን ስለምል ልነሳ ነው። መልካም ቀን ይሁንላችሁ። እግዚአብሔር ታላቅ ነው። እኛም ማንችለውን እግዚአብሔር ይችላል። አንዳንዴ አልቅሶ ለእግዚአብሔር መስጠት ብቻ ነው እንጂ ይቺ ልጅ ያደረገችንን ነገር ይቺ ልጅ በተለይ last አሁን ዘሴ በዚህ ሰዓት የዛሬ ዓመት እንዴት እንዴት ሲያደርግሽ እንደነበረ በእኔ I don't know፣ ግን ሰው ያውቃል። እግዚአብሔር አያችሁ አይደል? የዛሬ ዓመት አያችኋት አይደል? ምን ስትል እንደነበረ፣ ምን ስትናገር እንደነበረ። Prevail ኢትዮጵያ prevail እናንተ ናችሁ አይደለ? Okay፣ አዲስ አስተሳሰብ፣ አዲስ እይታ፣ አዲስ አበባውያን ይላቸዋል። እና ያ አትበላሽ። እኔ አጥፍተኛ አሁን ልንገራችሁ፣ ማንም የፈለገ ነገር ባለፈው ነገር ምቀጣ ከሆነ እቀጣለሁ፣ አልክድምም። ያ ፈቀቅ አልልም። ለምን ሚሊዮን ሚሊዮን ዓመት ለምን ሞት አያስፈርድብኝ? ቃሌን ይዤ ነው ሞት። ለአምላኬ ይቅርታ፣ ለተቀየመም ካለ ይቅርታ። ግን እንዲህ አላልኩም፣ እንዲህ አላልኩም፣ እንደዚህ አላልኩም። ለምን እኔ ለእውነት ነው የምቆም። እኔ ነገም ለማንም አልቆም፣ ለእውነት ነው የምቆም፣ ለእውነት። ይህንን ነው። መልካም ቀን ይሆንላችሁ። ሰሜን ይጥፋ። ለምን ሰሜን አንተ ሰው ይውጣል፣ አንተ ውጣል። ያ እንደኔ ዘመዶች ትንሽ ጠንከር ያለና ጀግና ሲያዩ ወስደው ለሰሜን ወስዳችሁ ለሰሜን የምትወስዱኝን ነገር ያው ሰሜን አያተዩ። እኔ እቃ ነኝ እንዴ? እንትኔን ብራንዴን እያተምክ የምትለጥፍብኝ? ውሸት መቼም አትታሰርም። አብርሃም አለ እንዴ? አብርሃም።